የሰማነው። በዚህ መሰረት በመጪው ቅዳሜ፣ የነገ ሳምንት ማለት ነው፣ ዋሽንግተን ዲሲ ላይ እጅግ ግዙፍ የሆነ ስብሰባ ተጠርቷል። ምናልባት ከ25 ሺህ እስከ 45 ሺህ የሚሆን ሰው ይገኝበታል የተባለ ማውንት ቨርነን ኖርዝ ዌስት የሚገኘው convention center ላይ ያገኛሉ። ያንን ህዝብ ንግግር ያደርጋሉ። ከጠዋቱ 3 ሰዓት ጀምሮ የ convention center በሮች ክፍት እንደሚሆኑ ነው የተነገረው።
የኢትዮጵያውያን ከተማ ልትሆን ነው ከተማችን።
የኢትዮጵያውያን ከተማ እንዲሁም ነበረች፣ ግን አሁን ከተለያዩ በአጎራባች ካሉ ግዛቶችም የሚመጡ ብዙ እንዳሉ ነው እንግዲህ እየሰማን ያለነው። የዲሲና የአካባቢዋ ሰዎች ብቻ ሳይሆኑ ማለት ነው። ስለዚህ ግዙፍ የሆነ ስብሰባ ይደረጋል ነው ተብሎ የሚጠበቀው። በማግስቱ እሁድ ሐምሌ 22 ሎስ አንጀለስ ላይ ተመሳሳይ መድረክ ተዘጋጅቶ እሱም እንደዚሁ በአንድ ግዙፍ ኮሚቴ እየተመራ፣ የኢትዮጵያ ቆንስላ ጽሕፈት ቤትም አለ፣ እሱንም አሳትፈው እየተዘጋጁ እንዳሉ ነው የሰማሁት። ከዚያም ሐምሌ 22፣ ሐምሌ 22 ማለት
22 እሁድ።
እሁድ ሎስ አንጀለስ ነው። ሐምሌ 23 ሰኞ ሚኒሶታ ላይ ደግሞ ሌላ ተመሳሳይ መድረክ ይኖራቸዋል ጠቅላይ ሚኒስትሩ። በዚህ ሁኔታ ነው ያንን ጉብኝታቸውን የሚያካሂዱትና ዋሽንግተን ዲሲ ላይ ስላለው ሁኔታ፣ በተሳካ ሁኔታ እየተካሄደ መሆኑን አምባሳደሩ በትናንትና ጋዜጣዊ መግለጫ ላይ ተናግረው ነበር። እስቲ ቀንጨብ አድርጌ ላሰማችሁ።
መልካም።
ይህ ጉብኝት በአሜሪካን የተባበሩት ግዛቶች በሶስት ቦታዎች ይደረግ እንጂ በመላው ዓለም የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በጠቅላላ በጉጉት የሚጠብቁትና የሚከታተሉት ታሪካዊ ቀን ነው። ይህ በሀገራችን ታሪክ በጠቅላይ ሚኒስትር ደረጃ የተለየ ትኩረት በመሰጠቱም ይሁን በብዙ ሺዎች የሚቆጠሩ ወገኖቻችን በእያንዳንዱ ማዕከል በአካል የሚገኙበትና በሚሊዮኖች የሚቆጠሩ በቀጥታ ስርጭት በሚዲያ የሚሳተፉበት ስለሆነ ለሀገራችን ሰላም፣ ብልጽግናና ለዜጎቻችን አንድነትና ህብረት ትልቅ ፋይዳ ያለው ነው። ኢትዮጵያችን በሁሉም ቦታ ከፍ ብላ እንድትታይ ልጆቿ በልዩ ሁኔታ የሚያደምቋትም እንደሚሆን በጉጉት የሚጠበቅ ዕለት ነው። ይህ ታሪካዊ ህዝባዊ ጉባኤ የሚደረግበት ጊዜ ራሱ በርካታ ታሪካዊ ክዋኔዎች በአገር ቤት፣ በጎረቤት ሀገሮችና በተለይም በኢትዮጵያና በኤርትራ ህዝቦች መካከል ተፈጥሮ የቆየውን የጥላቻና የመራራቅ ግድግዳ ተንዶ የፍቅር ድልድይ መገንባት የተጀመረበትና የሁለቱ ወንድማማች ህዝቦች ደስታ በየቀኑ በሚታይበት ወቅት የሚደረግ መሆኑ ሁኔታውን ልዩ ያደርገዋል። ይህም በክቡር ጠቅላይ ሚኒስትሩ የተነገረውንና የሀገራችን ራዕይ በሚገልጽ መንገድ በመደመር ሆነና በመደመር የራሳችንን አስተዋጽኦ የምናበረክትበትና በታሪክ ፊት የራሳችንን ልዩ አሻራ የምናስቀምጥበት ዘመን ነው።
መልካም ሰለሞን፣ እንግዲህ ብዙ ነገሮች እንደተብራሩ ጠብቃለሁ። ታዲያ ተደጋግሞ የሚነሳ ግንቡን እናፈርሳለን፣ ቅድም መግቢያው ላይ ያስተዋውቀናል፣ ድልድዩን እንገነባለን የሚለው ጠቅላይ ሚኒስትሩ በተደጋጋሚ የሚናገሩት ቃል አሁንም አምባሳደሩ ደግሞታል፣ ሌሎችም ይሉታል። ስለዚህ መሪ ቃል ማብራሪያ ተሰጥቶ ይሆን?
ጥሩ ጥያቄ ነው ያነሳኸው አሉላ። ይህንኑ ጥሪያቸውን አሁን ያስተላለፉትን መልእክት ቀጥለዋል አምባሳደር ካሳ ተክለ ብርሃን እና እንደውም የጀመሩት የሚቀጥለውን መልእክታቸውን ይህንኑ የምን ግንብ እንደሚፈርስ የምን ድልድይ እንደሚዘረጋ በማብራራት ነበር። እንስማቸው እስቲ።
መልካም።
ይህ ታሪካዊ ጉብኝት በመሪ ቃሉ ላይ በግልጽ እንደተጠቀሰው ጥላቻና መከፋፈልን አስወግደን በፍቅርና በአንድነት መንፈስ ተነስተን ውዷ አገራችንና ህብረ ብሔራዊ ህዝቦቿን በአንድነት ጎልተው የሚታዩበት እንዲሆን ማድረግ ይጠበቅብናል። ለዚህም በፍቅርና በትህትና በተገነባ አካሄድ ወደ ኋላ ሳይሆን ወደፊት በማየት የሚከናወን የስራ ሂደት መፍጠር ይጠበቅብናል። የተከበራችሁ በዚህ ህዝባዊ ጉባኤና የውይይት መድረክ ለመታደም የተዘጋጃችሁና እድሉን አግኝታችሁ የምትሳተፉ ወገኖች፣ ዝግጅቱ እናንተ ካላችሁበት ጥቂት ቦታዎች ይዘጋጅና ይፈጸም ይሁን እንጂ በመላው የአሜሪካን ግዛቶች የሚገኙ ወገኖቻችን፣ በመላው ዓለም የሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን፣ ከሁሉ በላይ በአገር ቤት ይህን ጉዳይ በጉጉት የሚጠብቁት 100 ሚሊዮን ሕዝቦች የሚከታተሉት ነው። ከዚህም አልፎ በሀገራችን እየተካሄደ ያለው ለውጥ በአሁኑ ጊዜ ሁሉንም የሳበ በመሆኑ የዓለም ሕዝቦችና በርካታ መገናኛ ብዙሃን የሚከታተሉትና የሚዘግቡት ታሪካዊ ቀን እንደሚሆንም ይጠበቃል። ይህ የታሪክ አሻራ በየዘመኑ የሚታወስ እና የሚጠቀስ እንደሚሆንም ይታመናል። ይህ ታሪካዊና በአይነቱ ልዩ እድል የሆነው መርሃ ግብር ላይ ለመሳተፍ እየፈለጉ በተለያዩ ምክንያቶች መሳተፍ ያልቻሉ ወገኖቻችን በርካታ ናቸው። ሁሉ ሰው እድሉን ለማግኘት ያሳየው ፍላጎትና ተነሳሽነት የሚያስደስት ነው። በዚህ ስራ የሚሳተፉ ለሁሉም ኮሚቴዎችና ለኤምባሲያችን በደረሱ መረጃዎች በሕዝቡ ዘንድ ያለውን ጉጉትና ደስታ ለመረዳት ችለናል። ስለዚህ ይህ የሚያመላክተን እድሉን ያገኘን ወገኖች የተሸከምነው ኃላፊነት ከላይ የገለጽናቸውን አካላት በሙሉ ፍላጎት በሚያሟላ የኃላፊነትና የፍቅር መንፈስ የተሳካ ህዝባዊ ጉባኤ እንድናደርገው በኮሚቴያችንና በራሴ ስም ስገልጽ በታላቅ ምስጋናና አክብሮት ነው።
ሶሎሞን፣ አምባሳደር ካሳይ ያሉትን ሰምተናል። ነገር ግን ካለፈው ጋዜጣዊ መግለጫ በትናንቱ ዘርዘር ብሎ ስለ ዝግጅቱ የተገለጸ ነገር አለ?
አንዳንድ ልክ ነሽ።
ማህበረሰቡ እንዲያውቀው።
አሁን የተነሱ ነገሮች አሉ። አንዳንድ በነገራችን ላይ ያ ግዙፍ ኮሚቴ ሲቋቋም ዋናው አስተባባሪ ኮሚቴ በስሩ የተለያዩ ኮሚቴዎችን አደራጅቶ ነው እየተንቀሳቀሰ ያለው። አንደኛው የማህበራዊ ተሳትፎ ንዑስ ኮሚቴ ነው። ሌላኛው የሚዲያና ሕዝብ ግንኙነት ንዑስ ኮሚቴ ነው። ሌላኛው የፕሮቶኮልና የጸጥታ ጉዳዮች ንዑስ ኮሚቴ ነው። ሌላኛው የሎጂስቲክስ መስተንግዶና መዝናኛ ንዑስ ኮሚቴ ናቸው። ይህንን ስራ እያስተባበሩ ያሉት የሚሰሩት እንቅስቃሴ በአጠቃላይ በጥሩ ሁኔታ እየተከናወነ እንደሆነ ነው የተናገሩት። እንግዲህ ቅድም ቀደም ብዬ እንዳነሳሁትም በተለይ የቅዳሜው ዝግጅት ከዚህ ከዋናው ዝግጅት ሌላ 1500 የተጋበዙ ሰዎች ከተለያዩ የህብረተሰብ ክፍሎች የሚሳተፉበት እዛ እንደሚገኝ እንደዚሁ ተናግረዋል። እና ምን እንደሆነ ዝግጅታቸው የሚናገርበት ደረጃ የዚህ የህዝብ ግንኙነት ንዑስ የሚዲያና ህዝብ ግንኙነት ንዑስ ኮሚቴው ሰብሳቢ አቶ አቤል ጋሼ የሚከተለውን ብሏል።
መርሃ ግብሩን ውጤታማ ለማድረግ የሚያስፈልጉ ሁሉ ማንኛውም አይነት ዝግጅቶች በሂደት ላይ ናቸው። ስራው ያማረና የተዋበ እንዲሆን በመረባረብ ላይ እንገኛለን። የሁላችሁንም ያልተቆጠበ ድጋፍ በዚህ አኳያ እንፈልጋለን። የታዳሚዎች ብዛት ከሚጠበቀው በላይ ከሆነ የተዘጋጁ ሌሎች የጋራ መመልከቻ ቦታዎችም ይኖሩናል። እነዚህ በፌስቡክ ገጻችን ይኸውም PM አብይ in DC #መደመር በሚለው መከታተል ይቻላል። ይህ ታሪካዊ መርሃ ግብር የተሳካ ይሆን ዘንድ ሁላችንም በጨዋ ስነ ምግባር መሳተፍ ይገባናል። በግፊያና መጨናነቅ ምክንያት እንዳይስተጓጎል ከሁሉም ኢትዮጵያውያን የሚጠበቅ ስነ ምግባርና ግሩም የሆነ ተባባሪነት የማይለየን መሆኑን ተስፋ እናደርጋለን። በዚህ አጋጣሚ መግለጽ የምፈልገው በዚህ ፕሮግራም ያልተካተተና እንዳይካተት የሚደረግ ማንም ወገን የለም። በዚሁ ሂደት ለመሳተፍና ለማገዝ ሁሉም ኢትዮጵያዊና ትውልደ ኢትዮጵያዊ ብቻ ስለሚበቃ ለሁሉም ክፍት መሆኑን በተደጋጋሚ እንደገለጽነው ዛሬም እናሰምርበታለን።
እንግዲህ በዚህ ሁኔታ ነው የትናንትናው ጋዜጣዊ መግለጫ የተካሄደው። ብዙ የተነሱ ቁም ነገሮች አሉ። አሁን ከአየራችን ጊዜ መጣበብ አኳያ ሁሉንም ነገር ማንሳት አንችልም እንጂ የተነሱ ጥያቄዎች ነበሩ፣ የተሰጡ አስተያየቶች ነበሩ። በነገራችን ላይ ይሄ ስብሰባ ምንም ክፍያ የለውም። በ website እና በሌሎች መንገዶች ክፍያ የሚፈልጉ ሰዎች የሚጠይቁ ካሉ ማንም ተሳስቶ ወይም ተጭበርብሮ እንዳይከፍል ማሳሰቢያ ሰጥተዋል። በዚህ ላይ ከዛ በተረፈ ምዝገባም የለም። እዛው ማንም የሚፈልግ ሰው ሄዶ መግባት ብቻ ነው። ግን የሰጧቸው ማሳሰቢያዎች አሉ። ወደዛ ስብሰባ መሄድ የሚፈልጉ ሰዎች ማስተዋል ያለባቸው ዕቃ ብረታ ብረት ያለው ግዙፍ የሆኑ ዕቃዎችን ከመሸካከም እባካችሁ ተቆጠቡ። አሁን የሚያስቸግሩና ጥርጣሬ ውስጥ ሊከቱ የሚችሉ ነገሮችን ከመያዝ ተቆጠቡ። ብረታ ብረት ያላቸው ነገሮች በተለይና እንደዚህ የመሰሉ የዲሲ ታክሲዎች በተቻለ መጠን አዎ፣ ብዙ የዲሲ ታክሲዎች የነጻ ትራንስፖርት አገልግሎት እንደሚሰጡ ተገልጿል።
ትናንሽ ቦርሳዎች የያዙ
ካሉበት አካባቢ ከያሉበት የተለየ ምልክት እንደሚኖራቸው ተነግሯል። ወደፊት እንገልጻለን። ወደዛ ወደ convention center ለሚሄዱ ተሳታፊዎች በነጻ መሳፈር እንደሚችሉ ተገልጿል። ለአካል ጉዳተኞች፣ ለአዛውንት፣ ለሕፃናት ለመሳሰሉ የተለየ ቦታ መዘጋጀቱ ተገልጿል። እንደዚሁም ብዙ ሰው ጠቅላይ ሚኒስትሩን አደባባይ ወጥተን መቀበል እንፈልጋለን ያለ ስላለ በ Constitution Avenue ና በፔንሲልቬኒያ Avenue ግራና ቀኝ ሆነው ጠቅላይ ሚኒስትሩን ኢትዮጵያውያን የሚቀበሉበት ሁኔታ እየተመቻቸ እንደሆነ ተገልጿል። በአዳራሽ ውስጥ ምናልባት ቦታ ካልበቃ ሰዎች ወደ ውጪ ሄደው በተዘጋጁ ቦታዎች ላይ እንዲስተናገዱ ተገልጿል። ከዚያ በተጨማሪ ደግሞ የ Diaspora Trust Fund መከፈቱም እንደዚሁ ተገልጿል። የ Diaspora Trust Fund ኡ ቁጥርና SWIFT routing code ኡ በፌስቡክ ገጻችን ላይ ይገኛል። እንደዚሁም በኢትዮጵያ ኤምባሲና ቅድም አቶ አቤል ጋሼ በጠቀሰው PM Abiy DC #መደመር ላይ ማግኘት እንደሚቻል መግለጽ እፈልጋለሁኝ። አሁን ፕሮዲውሰሯ ሰዓት አብቅቷል ውጣ እያለችኝ ነው። በዚሁ አጠናቅቃለሁኝ። ፌስቡክ ገጻችንን እንደዚሁ ተከታተሉን፣ ዌብሳይታችንንም። አመሰግናለሁ።
እናመሰግናለን ሰለሞን። እናንተንም በተከታታይም በሚኖሩ ፕሮግራሞቻችን ተጨማሪ ማብራሪያዎች እንዲሁ እንደምታቀርብ እናውቃለን። እግዜር ይስጥልን። አድማጮች፣ ሁለተኛውን አጋማሽ ሳንናገር የገባን ይመስላል። አሁን ሁለተኛው አጋማሽ ደጅ ላይ ነው ያለነው። በዚህ ሰዓት በየሳምንቱ ቀዳሚ ሆነው የሚቀርበው አፍሪካ ነክ ርዕሶች ይቀድምና ውይይት ይከተላል።
አፍሪቃ በጋዜጦች የተሰኘው ፕሮግራማችን ስለ አፍሪቃ ከተጻፉት የተወሰኑትን ጨምቆ ያቀርባል። የዛሬው ቅንብራችን የተለያዩ ጋዜጦች የኢትዮጵያንና የኤርትራን የሰላም ስምምነት አስመልክቶ በዘገቡት ላይ ያተኩራል። በሌላ በኩል ደግሞ ኢትዮጵያ ሰፊ የነዳጅና የጋዝ አምራች ግግሮች እንዳሏት ተዘግቧል።
የብሪታንያ ዜና ስርጭት ኮርፖሬሽን ቢቢሲ የኢትዮጵያ አየር መንገድ ወደ ኤርትራ ታሪካዊ በረራ ማድረጉን ዘግቧል። ከ20 ዓመታት በኋላ ለመጀመሪያ ጊዜ በተደረገው የንግድ አውሮፕላን በረራ የጽጌረዳ አበባና ሻምፓን ለተሳፋሪዎቹ እንደቀረበላቸው ዘገባው አክሏል። የጦርነቱ ሁኔታ ካበቃ በኋላ የሰላም ወፍ ወደ ኤርትራ በረረች ሲል የኢትዮጵያ አየር መንገድ አብስሯል። የበረራው ተፈላጊነት ከፍተኛ ስለነበረ ሁለተኛው በረራ ከ15 ደቂቃ በኋላ ወደ ኢትዮጵያ መመለሱን አዣንስ ፍራንስ ፕሬስ የዜና አገልግሎት ጠቁሟል።
ብሉምበርግ የዜና አገልግሎት ደግሞ የኢትዮጵያና የኤርትራ መሪዎች የሰላሙን ስምምነት ለመጠበቅ ቃል መግባታቸውን ገልጿል። የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ የኢትዮጵያ ወታደራዊ ኃይልን ከድንበር አካባቢዎች ለማስወጣት መመሪያ በሚጠባበቅበት በአሁኑ ወቅት የሰላሙን ውል ለማሰናከል በሚሞክሩ ወገኖች ላይ እርምጃ እወስዳለሁ ማለታቸውን፣ ፕሬዚደንት ኢሳይያስም የሰላም ስምምነቱን ለመጠበቅ ሁለቱም ሀገሮች ተባብረው ይሰራሉ ማለታቸውን ብሉምበርግ የዜና አገልግሎት ጠቅሷል።
ከኤርትራ ጋር በሚዋሰኑ ድንበሮች ላይ ያለው የኢትዮጵያ ወታደራዊ ኃይል ከአካባቢው ለመውጣት ቃል መግባቱን ምክትል ኤታማዦር ሹም ብርሃኑ ጁላ መናገራቸውን፣ ባለሥልጣኑ መጀመሪያ ላይ ከኤርትራ ወደ ኢትዮጵያ መጥተው ከነበሩት ልዑካን ጋር በተደረገው ንግግር መገኘታቸውን ብሉምበርግ የዜና አገልግሎት ጠቁሟል። ወታደራዊ ኃይሎችን በትግራይና አፋር ክልል ካሉት ድንበሮች የማስወጣት ውሳኔ የመንግሥት እንጂ የወታደራዊ ኃይሉ አይደለም። የኢትዮጵያ መንግሥት ከኤርትራ መንግሥት ጋር ተነጋግሮ ወታደራዊ ኃይሉን ለማስወጣት ከወሰነ ወታደራዊው ኃይል ይወጣል ሲሉ የወታደራዊ እንቅስቃሴን የሚመሩት ምክትል ኤታማዦር ሹም መናገራቸውን አዲስ ዘመን ጋዜጣ መዘገቡን ብሉምበርግ የዜና አገልግሎት ጠቅሷል።
የፈረንሳይ የዜና አገልግሎት በበኩሉ ፕሬዚደንት ኢሳያስ አፈወርቂ በኢትዮጵያው ጉብኝታቸው ወቅት የኤርትራን ኤምባሲ በአዲስ መልክ በከፈቱበት ወቅት የኢትዮጵያው ጠቅላይ ሚኒስትር አብይ አህመድ የኤምባሲውን ቁልፍ ማስረከባቸውን የዜናው አገልግሎት ጠቅሷል። ፕሬዚደንት ኢሳያስ በኤምባሲው የኤርትራን ባንዲራ ሲሰቅሉ በኢትዮጵያ ብሮድካስቲንግ ኮርፖሬሽን መታየታቸውን ዘገባው አውስቷል። በኤምባሲው ያሉት ዕቃዎች ሳይነኩ እንዳሉ የተቀመጡና በአቧራ የተሞሉ መሆናቸውን የኢትዮጵያ ብሮድካስቲንግ ኮርፖሬሽን ጠቅሷል ይላል ኤኤፍፒ።
የ71 ዓመት ዕድሜው ፕሬዝደንት የኤርትራ ኤምባሲን ከከፈቱ በኋላ ወደ አገራቸው መመለሳቸውን ዘገባው አውስቷል። አምነስቲ ኢንተርናሽናል የሰብአዊ መብት ተሟጋች ቡድን የሰላም መምጣት በዓለም ደረጃ እጅግ በጣም ከተገለሉት አገሮች አንዷ በሆነችው ኤርትራ ለውጥ እንዲያመጣ ሊያመቻች ይችላል ማለቱን ዘገባው ጠቅሷል። በኢትዮጵያና በኤርትራ መካከል የተካሄደው ውጊያ ካበቃ በኋላ ፕሬዚደንት ኢሳያስ አፈወርቂ ከኢትዮጵያ ሊደቀንባቸው የሚችል የጦርነት አደጋን ገደብ የሌለው ወታደራዊ አገልግሎትን ያካተቱ ጨቋኝ ፖሊሲዎችን ለማውጣት ተጠቅመውበታል ይላል የፈረንሳዩ ዜና አገልግሎት።
የዋሽንግተን ፖስት ጋዜጣ ድረገጽ ደግሞ በኢትዮጵያና በኤርትራ መካከል ስለተደረገው የሰላም ስምምነት ሲዘግብ በአፍሪቃ ቀንድ ጉዳይ ላይ የሚያተኩሩ የፖለቲካ ተንታኝ አቶ ሀሌሉያ ሉሌ ያሉትን አስፍሯል። ሁለቱም አገሮች ጦርነት ወይም ሰላም አልባ በሆነ ሁኔታ መቀጠል እንደማይችሉና እንደማያዋጣቸው እየተገነዘቡ መጥተዋል። ኤርትራ ከምዕራቡ ዓለምና ከአረብ ሀገሮች ጋር ያላት ግንኙነት እየተሻሻለ በመምጣቱ ከበፊቱ በተሻለ ሁኔታ ዝግጁነት ማሳየቷን ገልጸዋል። በኢትዮጵያ በኩል ደግሞ የዶክተር አብይ ስልጣን ላይ መውጣትና ከኤርትራ ጋር ጦርነት ካካሄደው ፓርቲ የማፈንገጥ ዝንባሌ ማሳየታቸው ከአጣብቅኝ ሁኔታ ለመውጣት ማመቻቸቱን አቶ ሀሌሉያ ማስገንዘባቸውን ጋዜጣው አውስቷል።
ኤርትራ ላለፉት 20 ዓመታት ከኢትዮጵያ ጋር በነበራት የጦርነት ሁኔታ ላይ በማተኮር በወታደራዊ ኃይሏ ላይ ከፍተኛ ወጪ ስታደርግ ቆይታለች። ገደብ የሌለው ወታደራዊ አገልግሎትን ደንግጋ ኖራለች። በዚህ ምክንያትም በመቶ ሺዎች የሚቆጠሩ ኤርትራውያን ከአገራቸው ለመሰደድ ተገደዋል። አቶ ሀሌሉያ ሉሌ አያይዘውም ለጦርነት ምክንያት የሆኑት ግዛቶችን የመመለሱና እዛ የሚኖሩት ሰዎች ዕጣ ምን እንደሚሆን ገና መፈታት ያለበት ውስብስብ ጉዳይ መሆኑን ሳያስገነዘቡ እንዳላለፉ ዘገባው ጠቁሟል።
የሁለቱ ሀገሮች የጠላታዊነት ድባብ ማክተም ኤርትራ ውስጥ ያለውን የወታደራዊ አገልግሎት ማቆም ብቻ ሳይሆን በታገደው የሀገሪቱ ሕገ መንግስት ላይ በሰፈረው መሰረት ወደ ዲሞክራሲያዊ አሰራር የመመለስ ሁኔታ ሊያስከትል እንደሚችል አቶ ሀሌሉያ መግለጻቸውን፣ ስር ነቀል ለውጥ ይኖራል ባይባልም አንዳንድ መሻሻሎች ሊኖሩ እንደሚችሉ መተንበያቸውን ዋሽንግተን ፖስት ጋዜጣ ላይ የወጣው ዘገባ አስነብቧል።
ኢነርጂ ሶርስስ የተባለው ስለ ሳይንስና ቴክኖሎጂ ጽሑፎችን የሚያቀርብ መጽሔት ደግሞ ኢትዮጵያ በተለያዩ ክፍሎቿ ኬሮጊን የተባለ ነዳጅ ዘይትና የተፈጥሮ ጋዝ ለማምረት የሚያስችል ንጥረ ነገርን ያቀፉ አለቶች በብዛት እንዳሏት ጠቁሟል። የኢትዮጵያ oil shale የተባለው የነዳጅ ዘይት መሠረት አነስተኛ የሰልፈር ይዘት እንዳለውና ኦርጋኒክ ይዘቱ ከ55 እስከ 60% ድረስ የሚሄድ በመሆኑ ነዳጅ ዘይት ከሚገኝባቸው የአለት ግግሮች ጥራት ምክንያት ምርጥ ነው ሊባል እንደሚችል መጽሔቱ ገልጿል። ኢትዮጵያ ውስጥ የሚካሄደው የነዳጅ ዘይትና የተፈጥሮ ጋዝ አሰሳ እየተፋጠነ መሆኑንም አውስቷል።
በምዕራብና በደቡብ ምዕራብ እንዲሁም በማዕከላዊ ሰሜን ምስራቅ ኢትዮጵያ የተገኙ የነዳጅ ዘይት መሰረት ያላቸው ግግር አለቶች ከ400 እስከ 800 ሜትር የሚሆን ውፍረት እንዳላቸው ጽሑፉ ያስረዳል። በተለያዩ የኢትዮጵያ ክፍሎች ከ653 ሚሊዮን እስከ 1 ቢሊዮን ቶን ሊሆን የሚችል የነዳጅ ዘይት አለቶች ግግር እንዳለ ጽሑፉ ገልጿል። አንዳንድ ጥናቶች ደግሞ በትግራይ ክልል ብቻ 1 ትሪሊዮን በርሜል የነዳጅ ዘይት ሼል ሊያመርት የሚችል 3.89 ቢሊዮን ቶኖች የነዳጅ ዘይት አለት ግግር እንዳለ አመልክቷል ይላል ኢነርጂ ሶርስስ ላይ የወጣው የጥናት ጽሑፍ።
ኢትዮጵያ በአብዛኛዎቹ የግዛቷ ክፍሎች ነዳጅ ዘይት ሊገኝበት የሚችል የአለት ግግር ጥሪት አላት። በተለይም ትግራይ ክልል ግን ግዙፍ የነዳጅ ዘይት ግግር አለቶች አላት ይላል ጽሑፉ። በትግራይ ክልል ያለውን የነዳጅ ዘይት ሊያመርት የሚችለውን የአለት ግግር መጠን ለማወቅ ለአጭር ጊዜ የተደረገው አሰሳ በአዲግራት የአሸዋ አለት ግግር ሰፊ የነዳጅ ዘይት አምራች መሠረት መገኘቱን ጽሑፉ አውስቷል። አብዛኛዎቹ የትግራይ ክልል የነዳጅ አምራች ግግሮች በአሸዋው አለት ስብርባሪዎች የተሸፈኑ ሲሆን ብዘት፣ ዳጋ አርቢ፣ ነብለትና አጽቢ ላይ ግን ተጋልጠው እንደሚታዩ የጥናቱ ጽሑፍ አውስቷል። በክልሉ ገና ለእይታ ያልተጋለጡ በርካታ የነዳጅ ዘይትና የጋዝ ጥሪቶች እንዳሉ ጽሑፉ ገልጿል።
ኤነርጂ ሶርስስ የተባለው መጽሔት ላይ የወጣው ጽሑፍ አያይዞም የኢትዮጵያ መንግስት የውጭ ምንዛሪ አቅርቦቱን ለማስፋት እንዲረዳው ለዚህ ጥሪት ትኩረት በመስጠት የነዳጅ ዘይት አምራች ግግሮች ፍለጋ ማካሄዱን እንዲጀምር ይመክራል። ኢትዮጵያ ውስጥ ነዳጅ ዘይት አምራች ግግሮች እንዳሉ ለማወቅ የተቻለው እንደ አውሮፓ አቆጣጠር ከ1950ዎቹ ዓመታት አንስቶ መሆኑን ጽሑፉ ሳያወሳ አላለፈም። አድማጮች፣ የዛሬው አፍሪቃ በጋዜጦች ዝግጅታችን እዚህ ላይ ያበቃ። ሳምንት በሌሎች ርዕሶች እስክንገናኝ በደህና ቆዩን።
አድማጮች፣ አሁን ውይይት።
ኢትዮጵያና ኤርትራ የሁለት ጎረቤታሞች ታሪክ ሰሞነኛው ውይይት ዛሬም ይቀጥላል። መሰንበቻውን የኢትዮጵያ አየር መንገድ በመጀመሪያ በረራው መግባቱን ተከትሎ አስመራ የታየው ታላቅ የደስታ ስሜትና ከዚያ ቀደም ብሎ በኢትዮጵያ የሆነው በሁለቱ ጎረቤት ሀገሮች ኢትዮጵያና ኤርትራ ጉዳይ አዲስ ምዕራፍ ከፋች ተደርጎ ተወስዷል። ምዕራፍ ከፋች የተፈጠረውን ሁኔታ ምንነትና የቀጣዩን ሂደት አቅጣጫ ጨምሮ በርከት ባሉ ጭብጦች ዙሪያ የታሪክ ምልከታ ለመፈንጠቅ የታለመ ተከታታይ ውይይት ነው አሁን የሚቀጥለው። አሉላ፣ ተወያዮቹን አስተዋውቀህን ትመራለህ?
አመሰግናለሁ ቆንጂት። ተወያዮቹ በኢትዮጵያና ኤርትራ ጉዳዮች ላይ ሰፊ ጥናት ያካሄዱ የታሪክ ምሁራን ናቸው። ቀደም ብለን በመግቢያችን እንደጠቆምነው ኢትዮጵያውያንና ኤርትራዊ የታሪክ ባለሙያዎች ናቸው። ፕሮፌሰር ገብሩ ታረቀኝ ቀደም ሲል በዚህ በዩናይትድ ስቴትስ የኒውዮርክ ስቴት ዩኒቨርሲቲ ለረጅም ዓመታት በታሪክ መምህርነት ያገለገሉ የታሪክ ምሁርና የግጭቶች ጥናት ባለሙያ ናቸው። በአዲስ አበባ ዩኒቨርሲቲም በተለያዩ ኃላፊነቶች በመምህርነት አገልግለዋል። ፕሮፌሰር ሹመት ሲሻኝ በተመሳሳይ በዩናይትድ ስቴትሱ የክሪስቶፈር ኒውፖርት ዩኒቨርሲቲ ለረጅም ዓመታት በታሪክ መምህርነት አገልግለዋል። በአሁኑ ወቅት በዩናይትድ ስቴትስ ዓለም አቀፍ የትምህርት ፕሮግራም አማካኝነት በባህር ዳር ዩኒቨርሲቲ በምርምርና በማስተማር አገልግሎት ላይ ይገኛሉ። ኤርትራዊው የታሪክ ፕሮፌሰር ፕሮፌሰር ተከስተ ነጋሽ ሌላው ሶስተኛው እንግዳችን ናቸው። እሳቸውም በኤርትራ ጉዳይ ላይ በርካታ ጥናቶችን ያቀረቡ፣ የምርምር ስራዎችን የሰሩና መጽሐፍትም የደረሱ ናቸው። ይልቁንም ደግሞ በጣሊያን ወረራ ጉዳይ ላይ በቀዳሚነት የሚጠቀሱ ምሁር ናቸው። ከትላንትናው ምሽት ዝግጅታችን ነው የምንለጥቀው። አሁን በቀጥታ ወደ ውይይት እንዝለቅ። መልካም፣ የወደፊቱን ጎዳና እንድትመለከቱ ፕሮፌሰር ተከስተ ወደ እርስዎ ነው የምመጣው። ይበልጡን የጦርነት አዝማሚያ ይታይበት የነበረ ሰላም አልባ የፍጥጫ ዘመን የ20 ዓመታት ጉዞ ከፊል በእፎይታና እንደተመለከትነው በደማቅ አቀባበልና በትኩስ ስሜት የተደመደመ ይመስላል። ነገር ግን ቀጣዩ ምዕራፍ በተጨባጭ ምንድን ነው የሚለው ላይ በእርግጥ የሚታወቅ አይመስልምና ሙያዊ እይታችሁን ብትፈነጥቁ፣ ሁለቱ ሀገሮች በስምምነት ደረጃ እንደ መንግስታት የሚያደርጓቸው ስምምነቶች እንዳሉ ሆነው የፖለቲካ፣ የማህበራዊ ህይወት፣ ሌሎችም የሁለቱን ሀገሮች እጣ ፈንታ የሚመለከቱ ጉዳዮች ወዴት ሊያመሩ ይችላሉ? ከወዲሁ መተንበይ ይህ ቢሆን ይሄ ሊከተል ይችላል ማለት ይቻል ይሆን? ፕሮፌሰር ተከስተ።
የኔ አቋም ከመጀመሪያ በኤርትራና በኢትዮጵያ ምንም ልዩነት መኖር የለበትም፣ ኤርትራና ኢትዮጵያ አንድ ህዝብ ነው የሚል አቋም ነው የነበረኝ በዚህ ባለፉት 35 ዓመታት። አሁን በመመልከት ላይ ያለሁት ያው ነው። ይሄ ድሮም ያመንበት ነገር አሁን ፕሬዚደንት ኢሳያስ አምኖ ግብር ላይ እየተረጎመው ነው። ግን እዚህ ላይ አንድ ነገር አለ። ኢሳያስ እስካሁን ድረስ የኤርትራ ፕሬዚደንት ነው። ከስልጣኑ ለማንም ሰው ለማካፈል አይፈልግም። ኤርትራ የእርሱ በኪሱ ያለች ንብረት ነች እና አሁን ኤርትራውያንና ኢትዮጵያውያን አንድ ህዝብ ነው ብሎ ሲነሳ እንደኔ አስተያየት እሱ የሚመኘው በኢትዮጵያ ድሮ በ1990 ይጫወተው እንደነበረ እንዲጫወት ነው። እንግዲህ የማለት ምንድን ነው? ልክ የእሱ ረዳቶች፣ የእሱ ድርጅት በኢትዮጵያ ውስጥ ልክ ከጦርነቱ በፊት የነበረውን መብትና የነበረውን ይሄ የበላይ ሁኔታ እንዲጠበቅለት ሊሞክር ነው። እዚህ ላይ እንግዲህ ኢሳያስ ያልተገነዘበው ነገር አለ። እሱ ደግሞ ኢትዮጵያ በጣም ተለውጧል። ባለፉት 20 ዓመታት በኢትዮጵያ ውስጥ የተካሄደው ለውጥ ስር ነቀል ነው ለማለት ይቻላል። በሱ አንጻር ኤርትራ ወደ ኋላ ነው የተመለሰችው እንጂ ወደፊት አልገፋችም። እና ይሄ ኢሳያስ በሚቀጥሉት ወራቶች፣ በሚቀጥሉት ጊዜ ኢትዮጵያ ውስጥ ይመኘው የነበረውን ነገር ሊያገኝ አይችልም። ይህ የተለየ ጥያቄ ነው። እንደኔ አስተያየት የኢትዮጵያና የኤርትራ ጉዳይ፣ የኢትዮጵያና የኤርትራ የሰላም መንፈስ እንዴት መቀጠል አለበት፣ እንዴት ሊቀጥል ይችላል የሚለው ጥያቄ ቁልፉ ያለው በኢትዮጵያ ነው። የኢትዮጵያ ፖሊሲ በኤርትራ እና በኤርትራውያን ምንድን ነው? ኤርትራውያን እንደ ድሮ ወደ ኢትዮጵያ መጥተው ያለምንም ፓስፖርት በ identity card በማንነት ወረቀት ብቻ ይዘው ለመንቀሳቀስ ይችላሉ ወይስ አይችሉም? የኢትዮጵያ መንግስት ኤርትራውያኖች እንደ ኢትዮጵያውያን ነው የሚያያቸው ወይስ እንደ ሌላ ሀገር ዜጋ ነው የሚያያቸው? ይህ ነገር እነዚህ ጥያቄዎች የሚወሰኑት በኢትዮጵያ ነው። በኢትዮጵያ ውስጥ ነው የሚወሰኑት እና እንዴት እንደሚወሰኑ ወሳኝ ነው ለሚቀጥለው በኤርትራና በኢትዮጵያ መካከል ለሚኖረው ግንኙነት። እንደኔ አስተያየት የኢትዮጵያ መንግስት የኢትዮጵያን ሕዝብ ምኞት ገብቶት ምኞታቸው የሚያራምድ ከሆነ ከአሁኑ ጀምሮ ለኤርትራ ሕዝብ ያለው ግንዛቤ ልክ እንደ ኢትዮጵያዊ ዜጋ አድርጎ ማየት የሚያስችለው ግንዛቤ መሆን አለበት። ይህ ከተደረገ በኤርትራ በኩል ሊከሰት የሚችል የኢሳያስ የእኔ አቅልሃለሁ የሚል ፖለቲካ ወደፊት ሊራመድ አይችልም።
መልካም። ሌሎች ጥያቄ እንዳነሳ እያደረጉኝ ነው ፕሮፌሰር ተከስተ። ፕሮፌሰር ገብሩ ወደ እርስዎ ልምጣ። የሁለቱን ሀገሮች መጪ ዕጣ ከድንበሮቹ ባሻገር ሊፈጠር የሚችለውን የሕዝቡን ሕይወትና ኑሮ በሚመለከቱ ጉዳዮች ላይ ሊከሰት ይችላል። የቱ ሁኔታ ደንቃራ ሊሆን ይችላል? የትኞቹ ሁኔታዎች ይበልጥ ሊያቀላጥፉት ይችላሉ ይላሉ?
መልካም። እንግዲህ ግንኙነቱ ገና ጀመሩ ነው። የኢትዮጵያ አየር መንገድ ስራውን ጀምረዋል። በቅርቡ ደግሞ በምድር የአውቶቡስ እንቅስቃሴ እንደሚደረግ ሰምተናል። ይሄንንም ወደ አሰብ የሚወስደውን መንገድ በቅርብ እንደሚከፈት ሰምተናል። እነዚህ በጎ ስራዎች ናቸው፣ መንደርደሪያዎች ናቸው፣ አስፈላጊም ናቸው። አሁን ተከስተ ካለው አንድ ሁለት ነጥብ ላንሳና የምንለይበትን ላመልክት። አሁን የተጀመረው ነገር ቁልፉ በአጠቃላይ ኢትዮጵያ ውስጥ ነው ያለው። ቁልፉን የያዘችው ኢትዮጵያ ነች። አልስማማበትም። ሁለቱ የተለያዩ የፖለቲካ ስርዓቶች አሏቸው። የኢትዮጵያ የፌዴራላዊ መንግስት አለ። የፌዴራል ስርዓት ደግሞ ያለ ዴሞክራሲ የማይታሰብ ነው።